ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰብአዊ መብቶች ኮሚሽን በሶማሌ ቦምባስ ከተማ በአኪሾ ጎሳ አባላት ባህላዊ ስነ ስርዓት ላይ የክልሉ የመንግስት ጸጥታ አካላት ከመጠን ያለፈ የኃይል አጠቃቀም ለሞትና የአካል ጉዳት ምክንያት መሆኑን ገለጸ። ቦምባስ ከተማ መጋቢት 11ና 12 ቀን 2014 ዓ.ም በባህላዊ ስነ ስርዓት የጎሳ መሪ ለመምረጥ በተሰበሰቡ ሰዎች ላይ ግድያና የአካል ጉዳት ስለመፈጸሙ ኮሚሽኑ በደረሰው ጥቆማ ተነስቶ 6 ቀናት ያካሄደውን የምርመራ ውጤት ይፋ አድርጓል። የምርመራ ውጤቱም በአጠቃላይ በ2 ቀናት በክልሉ ጸጥታ ኃይሎችና በታጠቁ ግለሰቦች በተፈጸሙ ጥቃቶች 11 ሰዎች የተገደሉና ይህም በታጠቁ ሰዎች የተፈጸመ ግድያና በመንግስት የጸጥታ ኃይሎች ከመጠን ያለፈ የኃይል አጠቃቀም የደረሰ የህይወት መጥፋት መሆኑን ገልጿል። ከዚህ በተጨማሪም ቢያንስ በ33 ሰዎች ላይ ቀላልና ከባድ የአካል ጉዳት ስለመድረሱ ያለውን መረጃ ኮሚሽኑ በምክንያታዊ ሁኔታ አሳማኝ ሆኖ እንዳገኘው ገልጿል። ኮሚሽኑ ምርመራውን ለማከናወን የአይን ምስክሮችን፣ ተጎጂዎችን፣ የተጎጂ ቤተሰቦችንና የሀገር ሽማግሌዎችን በግልና በቡድን በማነጋገር እንደሆነ ገልጿል። ከዚህ በተጨማሪ ከሆስፒታል ምንጮች መረጃ በማሰባሰብ እንዲሁም ስለ ጉዳዩ ማብራሪያና ምላሽ ለመስጠት ፈቃደኛ የሆኑ የክልሉ ኃላፊዎችን በማነጋገር ምርመራውን እንዳካሄደ ጠቁሟል። አክሎም ለምርመራው የክልሉን ፕሬዝዳንት ጽሕፈት ቤትና የክልሉ ፖሊስ ኮሚሽን ማነጋገሩን፣ ነገር ግን የክልሉ ልዩ ኃይል፣ የክልሉ ጸጥታ ቢሮና የጉርሱም ወረዳ አስተዳደርን ለማግኘት የተደረገው ተደጋጋሚ ጥረት ባለመሳካቱ ምላሻቸው አለመካተቱን ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉ መንግስት በጸጥታ ኃይሎች የተፈጸመው ግድያ ፈጽሞ ተገቢ እንዳልነበረ በመገንዘብ ለተጎጂዎችና ቤተሰቦቻቸው ካሳ እንዲከፈል ማድረጉ ጥሩ እርምጃ መሆኑን ገልጸዋል። አክለውም ከዚህ በተጨማሪ የተሟላ ፍትህ ለማረጋገጥና ለወደፊትም ተመሳሳይ የሰብአዊ መብቶች ጥሰቶች እንዳይከሰቱ ለመከላከል የወንጀል ተጠያቂነትን ማረጋገጥ ይገባል። ስለሆነም በአፋጣኝ የወንጀል ምርመራ ሊጀመር ያስፈልጋል ብለዋል። የገንዘብ ሚኒስቴር አቅም ያላቸው ታካሚዎች ለሚያገኙት የጤና አገልግሎት ተመጣጣኝ ዋጋ እንዲከፍሉ ለማድረግ ጥናት ተጠንቶ እንዲቀርብ ጠየቀ። ተቋሙ ከፌዴራል ሚኒስቴር መስሪያ ቤቶችና ተጠሪ ተቋማት ጋር የ2015 የበጀት እቅድ ላይ እየተወያየ ይገኛል። ከጤና ሚኒስቴርና 11 ተጠሪ ተቋማቶች ጋርም በዚህ ዙሪያ መወያየቱን ማክሰኞ በፌስቡክ ገጹ ባወጣው መግለጫ ገልጿል። በዚህ መግለጫው የጤና ሚኒስቴርና በስሩ ያሉ ተቋማት ለ2015 ዓ.ም ያቀረቡት የበጀት እቅድ የገንዘብ ሚኒስቴር ካስቀመጠው የበጀት ጣሪያ በላይ በመሆኑ በ3 ቀናት ውስጥ እቅዳቸውን አስተካክለው እንዲያቀርቡ መመሪያ እንደተሰጣቸው አስታውቋል። የጤና ሚኒስቴር የጠየቀው መጠንና የተቀመጠለት የበጀት ጣሪያ ምን ያህል እንደሆነ ቃና ከገንዘብ ሚኒስቴር የሕዝብ ግንኙነት ክፍል አሃዛዊ መረጃ ለማግኘት ያደረገው ሙከራ አልተሳካም። የበጀት ስሚ መርሃ ግብሩ ላይ የነበሩት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ መንግስት የጤናውን ዘርፍ በበጀት ለመደገፍ አቅም በፈቀደ መጠን ጥረት እንደሚደረግ መናገራቸው ተገልጿል። የጤና ተቋማት ለሚሰጡት አገልግሎት በጣም ዝቅተኛ ክፍያ ነው የምንቀበለው የሚለውን ቅሬታ መነሻ በማድረግም ሚኒስትር ዴኤታው አቅም ያለውንና የሌለውን በመለየት አቅም ያላቸው ታካሚዎች ከአገልግሎቱ ጋር ተመጣጣኝ የሆነ ተገቢ ክፍያ እንዲከፍሉ የሚያስችል ጥናት ተጠንቶ እንዲቀርብ አቅጣጫ እንደሰጡ በመግለጫው ሰፍሯል። እስከ 2012 ዓ.ም ባለው መረጃ መሰረት የኢትዮጵያ የጤና ወጪ 127.5 ቢሊዮን ብር ሲሆን ከዚህም ውስጥ 32.2% በፌዴራል ክልልና ወረዳ ደረጃ ባለው የመንግስት መዋቅር፣ 30.5% ደግሞ በታካሚዎች ኪስ እንደሚሸፈን ስምንተኛው ዙር የኢትዮጵያ የጤና ወጪ ጥናት ውጤት ያሳያል። ቀሪው 33.9% በለጋሾች የሚሸፈን ነው። የትምህርትና ስልጠና ባለስልጣን የመመሪያ ጥሰት ፈጽመው በተገኙ 24 የግል ከፍተኛ ትምህርት ተቋማት ላይ የመርሃ ግብር፣ ካምፓስ እንዲሁም ተቋም መዝጋት እርምጃ መውሰዱን አስታወቀ። ባለስልጣኑ ትናንት በላከው መግለጫ ሚያዝያ 10ና 11 ቀን 2014 ዓ.ም በአዲስ አበባ በሚገኙ 108 ከፍተኛ የግል ትምህርት ተቋማትና 147 ካምፓሶቻቸው ላይ ድንገተኛ ፍተሻ ማድረጉን አስታውቋል። በፍተሻው 24 የግል ተቋማትና ካምፓሶቻቸው ከባድ የመመሪያ ጥሰት ፈጽመው አግኝቻቸዋለሁ ብሏል። ባለስልጣኑ ከመግለጫው ጋር ባያያዘው ባለ ሁለት ገጽ ዝርዝር የእርምት እርምጃ ላይ ተቋማቱና ካምፓሶቻቸው ያለፈቃድ አሊያም እውቅና ባላገኙበት መስክ ተማሪዎችን በመደበኛ፣ በቅዳሜና እሁድ እንዲሁም በርቀት ሲያስተምሩ መገኘታቸውን ጠቅሷል። በተጨማሪም አንዳንድ ተቋማት የእውቅና ፍቃድ በተሰጠበት ቦታ ወይም ህንፃ ላይ አለመገኘታቸው እንዲሁም በደረጃ ስያሜ አጠቃቀም ረገድ ተደጋጋሚ ማሳሰቢያ ቢሰጣቸውም ተቋማዊ መስፈርቶችን ሳያሟሉ መቅረታቸውን ባለስልጣኑ ገልጿል። ባለስልጣኑ ያለ ፈቃድ የትምህርት መርሃ ግብሮች የከፈቱ እንዲዘጉና መዝግበው ሲያስተምሯቸው የነበሩትን ተማሪዎች እንዲያሰናብቱ ውሳኔ ማሳለፉን አስታውቋል። ቃና የእነዚህ ተቋማት ተማሪዎች ቀጣይ ዕጣ ፈንታ ምን ይሆናል በሚል ለባለስልጣኑ ሕዝብ ግንኙነት ክፍል ላነሳው ጥያቄ ባለስልጣኑ በተደጋጋሚ ተማሪዎች ተቋሙ እውቅና መኖሩን አረጋግጠው እንዲመዘገቡ ማሳሰቡንና እነዚህ ተማሪዎች ተጠያቂ የሚያደርጉት ያለ እውቅና የመዘገባቸውን ተቋም እንደሆነ የሚገልጽ ምላሽ አግኝቷል። ባለስልጣኑ ሰጥቶት የነበረውን ፍቃድ የሰረዘባቸው ተቋማት ተማሪዎች ግን ሲመዘገቡ መስፈርቱን አሟልተው ከነበረ ነባር ተቋማቸው እውቅና ወዳላቸው ሌሎች ተቋማት እንዲያዘዋውራቸው መወሰኑን የሕዝብ ግንኙነቱ ክፍሉ ገልጿል። ባለስልጣኑ ከ24ቱ በተጨማሪ 82 ከፍተኛ የትምህርት ተቋማት ላይ ቀላል ማስጠንቀቂያ መስጠቱን አስታውቋል። የትምህርት ተቋማቱ ክፍተቶቻቸውን በማስተካከል በ10 የስራ ቀናት ውስጥ ለባለስልጣኑ ሪፖርት እንዲያደርጉ ባለስልጣኑ አሳስቧል። የኢትዮጵያ ኢንቨስትመንት ኮሚሽን ከቻይናው ኢንቨስትመንት ፕሮሞሽን ኤጀንሲ ጋር የመዋለ ንዋይና የንግድ ግንኙነት ለማሳደግ የሚያስችሉ አምስት የተለያዩ ስምምነቶችን ተፈራረመ። የተደረጉት አምስት ስምምነቶችም በሎጂስቲክስ፣ በግብርና፣ በፋርማሲዩቲካልና በአምራች ዘርፍ አብሮ ለመስራት የሚያስችሉ ናቸው ተብሏል። ሁለቱ ተቋማት ከቻይና ወደ ኢትዮጵያ የሚደረግ የኢንቨስትመንት ፍሰት ለመጨመር እንዲሁም የኢትዮጵያን ምርቶች ወደ ቻይና ለመላክ በጋራ ትኩረት ሰጥተው እንደሚሰሩም በስምምነቱ ወቅት ተገልጿል። በስምምነቱ ላይ የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ በኢትዮጵያ የቻይና አምባሳደር ዣኦ ዢዩዋን እንዲሁም የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሳንዶካን ደበበ ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። በተያያዘው ዓመት ጥቅምት ወር መጨረሻ ላይ አሜሪካ የአፍሪካ ሀገራት ከቀረጥ ነጻ ምርት ወደ ሀገሯ ገበያ እንዲልኩ ከሚያስችላቸው የአጎዋ ፕሮጀክት ኢትዮጵያን ማስወጣቷን ተከትሎ ሀገሪቷ ለምታመርታቸው ምርቶች የገበያ መዳረሻዎችን ስትፈልግ መሰንበቷ ይታወሳል። ባለፉት በርካታ ዓመታት የቻይና ኩባንያዎች በሀገሪቷ ከባቡርና መንገድ ግንባታ ጀምሮ በተለያዩ የኢንቨስትመንት ዘርፎች ላይ በስፋት እየተሳተፉ መሆናቸው ይታወሳል። ኮሚሽኑ በበጀት ዓመቱ የመጀመሪያዎቹ 9 ወራት 2.4 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት መሳብ መቻሉን መግለጹ ይታወሳል።